ገርብዮች አይደሉም ለእኛ አርአያ ሊሆኑ የሚችሉት፣ አውሮፓውያኖች አይደሉም ለእኛ አርአያ ሊሆኑ የሚችሉት። بالذات ለሴቶች አውሮፓ ውስጥ ያሉ የሆኑ ሴቶች አይደሉም አርአያ የሚሆኗቸው። المتكشفات المتبرجات የተሰኙት የሆኑት አካላቶች አይደሉም ሊወክሉንና ሊመሩን የሚችሉት። በል እኛ ወይም የእኛ ሙስሊም የሆኑ ሴቶች እነሱ ናቸው አርአያ ሊሆኑ የሚገባው ለእነኚህ متكشفات متبرجات የተገላለጡ ለሆኑ አካላቶችና አውሮፓውያኖች። ነገር ግን ዛሬ አስተውላችሁ ከሆነ ገርብዮች ጎዳና ለጎዳና ነው ብጣሽ የሆነ ልብስ ለብሰው ተገላልጠው ከፊሎቻቸው ምርቃናቸውን የሚሄዱበት የሆነ ተጨባጭ እንዳለ በአንዳንድ ሀገራቶች ላይ ይወሳል። نعم፣ ይህንን ተግባር የሚተገብሩት የቀድሞ ጃሂልያዎችን የተከተሉ የሆኑ አካላቶች ከመሆናቸው አንጻር ነው። ዛሬ ታዲያ የእኛ ሙስሊማ የሆነች ሴት፣ الله رب العزة والجلال በኢስላም ያከበራት ያላቃት የሆነች ሴት፣ ሙሕተሺማ የሆነች ሴት፣ فما بالها أن تقتدي بالغربيات፣ ገርብያቶችን አስመልክቶ እነሱን መሪ አድርጋ አርአያ አድርጋ ማለት ነው ልትይዝ ምን ነክቷት ነው? ወደ የት ነው ጉዞ? ዛሬ እንደዚህ አይነት ነገር በስፋት እየተተገበረ ነው ያለው። ከጀነት የምትመደብ የሆነችን ሴት አልጠቁምህምን? ሰው የሚያስበው መልኩ እጅግ በጣም የተዋበና ያማረ የሆነን አካል ሊሆን ይችላል። ከጀነት የሆነን አካል በተመለከተ አልጠቁምህምን ብሎ በሚልበት ጊዜ ቁመናው ያማረ፣ መልከ መልካም የሆነ አካል፣ ተክለ ሰውነቱ እጅግ በጣም የሚያምር የሆነ አካል አድርጎ ሊያስብ ይችላል። ነገሩ ይህ አይደለም። يا أخي፣ هذه المرأة السوداء ነው ያለው ዓብዱላህ ብን ዓባስ رضي الله عنه። እቺ ጥቁር ሴት ናት ነው ያለው። ነገር ግን ተግባሯ እጅግ በጣም የተዋበ ነው። ከምን አንጻር የጀነት ሴት ሆነች? فقال عبد الله بن عباس رضي الله عنه: أتت النبي عليه الصلاة والسلام፣ الرسول عليه الصلاة والسلام ዘንድ መጣች እቺ ሴት ማለት ነው። أتت النبي عليه الصلاة والسلام فقالت: يا رسول الله، إني أصرع وإني أتكشف فادع الله لي ብላለች። እኔ በሚጥል በሽታ ተፈትኛለሁኝ አለች። የሚጥል በሽታ ባለቤት ሁኛለሁ። الله رب العزة والجلال ይህን በሽታ አምጥቶብኛል። በመቀጠልም ደግሞ ይህ ነገር ብቻ ሳይሆን ደግሞ ሁለተኛ ከዚህ በሽታ ጋር ተያይዞና ተቆራኝቶ የመጣ የሆነ ሌላ ደግሞ እንከንና ክፍተትና ችግር አለ። ادع الله لي፣ ለእኔ ዱዓ አድርግልኝ። ሁለተኛው እንከን ምንድን ነው? ሁለተኛው እንከን ሴትዮዋ ላይ የሚከሰት የሆነው ያለ ፍላጎቷ ያለ ነፃነቷ የሚከሰት የሆነው መገላለጥ ነው። በዚህ መልኩ የተጨነቀች የሆነች ሴት ናት። ከሂጃቧ ጋር በተቆራኘ በሆነ መልኩ፣ ከጅልባቧ ጋር በተቆራኘ በሆነ መልኩ፣ ካለባባሷ ጋር በተቆራኘ በሆነ መልኩ በዚህ መልኩ የተጨነቀች የሆነች ሴት ነበረች እቺ ሴት። ዛሬ ግን አስተውላችሁ ከሆነ ሴቶቻችን ጤነኛ የሆኑ አካላቶች ሆነው ሳሉ ለሂጃባቸው፣ ለጅልባባቸው፣ ለተሰቱራቸው ያን ያክል የሚጨናነቁ የሆኑ እንዳልሆኑ፣ በል ምንም አይነት ስሜት የማይሰማቸው የሆኑ አካላቶች እንደሆኑ ዋድህ የሆነ ነገር ነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، اليوم ألتقيكم بمحاضرة بعنوان أيتها المرأة المسلمة أسوتك المرأة السوداء በተሰኘ በሆነ አርዕስትና አጀንዳ፣ بالذات እህቶችን መሰረት ያደረገ የሆነ አርዕስትና አጀንዳ ነው። ይህ አጀንዳ ከእነሱ ጋር የምተዋወስ ይሆናል። ሆኖም ደግሞ ወንዶችም እንደዚሁ እህቶቻቸውንም ሆነ ባለቤቶቻቸውንም ሆነ አጠቃላይ በእነሱ ዙሪያ ያሉ የሆኑ ሴቶችን በዚህ አሁን ላይ ልለግሰው በምፈልግበት በሆነው አጀንዳ መሰረት ጠይብ በማወሳው በሆነው ምክር ሊያንጿቸው ተገቢ ይሆናል ብዬ ከማሰብ አንጻር ኢንሻአላህ ከወንድም ከእህቶቼ ጋር አሁን ባወሳሁት በሆነው አርስትና አጀንዳ ላይ ለመተዋወስ እጥር ምጥን አድርጌ ሙከራ አድርጋለሁኝ። በአርስቱ ለመግለጽ እንደሞከርኩት አየቱሃ አልመርአቱ ልሙስሊመ፣ አንቺ ሙስሊማ የሆንሽ ሴት ሆይ፣ ኡስወቱኪ አልመርአቱ ሰውዳ፣ ለአንቺ አርአያ የምትሆንሽ ጥቁሯ ሴት ናት የሚል ነው። ለአንቺ አርአያ ልትሆን የምትችለው ጥቁሯ ሴት ናት። ከዚህ በላይ ድምፅ አይጮህም። ጠይብ ኸይረን፣ ለአንቺ አርአያ ልትሆን የምትችለው ጥቁሯ ሴት ናት። አርስቱ ምናልባት የተወሰነ ስውርና ድብቅ ሊሆን ይችላል። ነገር ግን ወደ ዋናው concept በምንገባ ጊዜ ሁሉ ነገር የሚብራራ ይሆናል።
ገርብዮች አይደሉም ለእኛ አርአያ ሊሆኑ የሚችሉት፣ አውሮፓውያኖች አይደሉም ለእኛ አርአያ ሊሆኑ የሚችሉት። ቢዛት ለሴቶች አውሮፓ ውስጥ ያሉ የሆኑ ሴቶች አይደሉም አርአያ የሚሆኗቸው። አልሙተከሽፋት አልሙተበሪጃት የተሰኙት የሆኑት አካላቶች አይደሉም ሊወክሉንና ሊመሩን የሚችሉት። በል እኛ ወይም የእኛ ሙስሊም የሆኑ ሴቶች እነሱ ናቸው አርአያ ሊሆኑ የሚገባው ለእነኚህ ሙተከሽፋት ሙተበሪጃት የተገላለጡ ለሆኑ አካላቶችና አውሮፓውያኖች። ነገር ግን ጉዳዩን ስንመለከት ቢልዓክስ ሆኖና በተቃራኒ ሆኖ ነው እያስተዋልን ያለነው ዛሬ ላይ። ይህ ሊሆን አይገባም። ሐቂቃ انعكس الأمور ወይም انعكست الأمور ነገራቶች ተገልብጠዋል። ዛሬ ላይ አርአያ አድርገን እየያዝን ያለነው ጥቁሯን ሴት ሳይሆን አይ ሴቶችን በተመለከተ አውሮፓውያኖችን፣ ነጫጮችን እነሱን ነው አርአያ አድርገው እየያዙ ያሉት በርካታ የሆኑ እህቶችና ወንድሞች ማለት ነው። الله رب العزة والجلال እቺ ለዋሳት የቀረብኩባት የሆነችውን ሴት በተመለከተ፣ ጥቁሯን ሴት በተመለከተ ጠይብ እንዲህ ሲል ስላዘዛት ነው አርአያ ለመሆን የበቃችው። قال الله سبحانه وتعالى ناهيا نساء النبي عليه الصلاة والسلام፣ የረሱል ዓለይሂ ሰላቱ ወሰላምን ባለቤቶች الله رب العزة والجلال የሚከለክል ሆኖ ሳለ እንዲህ ብሎ ይናገራል። ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة وأطعن الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ብሎ الله سبحانه وتعالى በዚህ መልኩ ይናገራል። ይህንን የቁርአን አንቀጽ መሰረት አድርጋና በዚህ በቁርአን አንቀጽ የተገበረች የሆነች ሴት ከመሆኑ አንጻር ነው ለአርአያነት የበቃችው። المرأة السوداء التي ذكرها عبد الله بن عباس رضي الله عنه فيما ثبت عنه في الصحيحين፣ በጸደቀ በሆነው ዘገባ ዓብዱላህ ብን አባስ ተምሳሌት አድርገውና ብርቅዬ ሴት መሆኗን የሚገልጽ ሆኖ ሳለ የተናገረው ስለዚህ ሴት በዚህ በቁርአን አንቀጽ የተገበረች ከመሆኑ አንጻር ነው። الله رب العزة والجلال የመልእክተኛው ዓለይሂ ሰላቱ ወሰላምን ባለቤቶች የከለከለባቸው የሆነ ወይም የከለከላቸው የሆነ ከባድ የሆነ ኸጠርና አደጋ ነው። ولا تبرجن تبرج الجاهلية الأولى፣ እንደ ቀድሞ መሀይምነት ወይም በቀድሞ መሀይምነት ውስጥ እንደነበረው እንደሆነው ተግባር ወይም ያንን ተግባር በመፈጸም አትገላለጡ ይላል الله سبحانه وتعالى። ولا تبرجن تبرج الجاهلية الأولى። ምክንያቱም ድሮ ላይ በጃሂልያ ዘመንና በመሀይማኑ ዘመን በድንቁርናው ዘመን የነበሩ የሆኑ ሴቶች እርቃናቸውን የሚጓዙ የሆኑ አካላቶች ናቸው። ከሰው ተራ ወጥተው እንስሳት ተራ የተቀላቀሉና የገቡ የሆኑ አካላቶች ነበሩ። ሐያ እና ሀፍረት የተሰኘ የሆነ ነገር ባጠገባቸው ዝር ያላለና ያልዞረባቸው የሆኑ አካላቶች ነበሩ። በጣም የሚደንቀው ነገር ወደ አምልኮ እንኳን ነገሩን ያስጠጉት ሆኖ ሳሉ እርቃን ሆነው መለኮታዊ የሆነን ተግባር የሚፈጽሙ የሆኑ አካላቶች ነበሩ። ዛሬ ላይ ገርብዮችንም ብንወስድና ብንመለከት ድሮ ላይ የነበሩት የሆኑት በጃሂልያ ዘመን የነበሩ የሆኑ ሴቶች የሚተገብሩት የሆነውን ተግባር ነው ዛሬ በጠይብ ስልጣኔ መንፈስና ስልጣኔ ነው በሚል ስሌት እየተገበሩ ያሉት። ሆኖም ደግሞ በጣም የሚያሳዝነው የሆነው ነገር የእኛ ሙስሊም የሆኑ ሴቶች ደግሞ ይህንን ነገር ተከትለው መተግበራቸው እጅግ በጣም አሳዛኝ የሆነ ነገርና አንገት የሚያስደፋ የሆነ ነገር ነው። አርአያችን የምትሆነው ጥቁሯ ሴት ናት። ነዓም፣ ለእኛ ሙስሊም ለሆኑ ሴቶች አርአያቸው ጥቁሯ ሴት ናት እንጂ ገርብዮች አይደለም። ለገርብዮች አርአያ የሆኑት እነማን ናቸው? የቀድሞዎቹ በጃሂልያ ዘመን የነበሩ የሆኑ አካላቶች ናቸው። እነሱን በተመለከተ ደግሞ አላሁ ስብሓነሁ ወተዓላ አስጠንቅቋል። እነሱን አስመልክቶ ሲያስጠነቅቅ ደግሞ ረቡል ዒዘቲ ወልጀላል በመቀጠልም ገርብዮችንም አስመልክቶ አስጠንቅቋል ማለት ነው። ምክንያቱም ገርብዮችና አውሮፓውያኖች አርአያ አድርገው የያዙት እነሱን ስለሆነ ማለት ነው። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ወአቂምና ሰላተ ወአቲና ዘካ። ወደዚህ ከመምጣታችን በፊት አብዱላህ ብን አባስ ረዲየላሁ ዐንሁ ከማ ፊ ሰሒህ ሙስሊም በጸደቀ በሆነው ዘገባ በጃሂልያ ዘመን ሲተገበር የነበረውን ጠይብ መገላለጥን በተመለከተ በዚህ መልኩ ይገልጸዋል። ካነት ልመርአቱ ይላል ዓብዱላህ ብን አባስ ረዲየላሁ ዐንሁ፣ ካነት ልመርአቱ ተጡፍ ቢልበይት ወህየ ዑርያና፣ እርቃኗን ሁና ሳለች ሴት ልጅ በጃሂልያ ዘመንና በመሃይማኑ ዘመን በካዕባ ዙሪያ ትዞር ነበር ይላል። ተቁሉ አልየውመ የብዱ ባዕዱሁ አው ኩሉህ ወማ በዳ ሚንሁ ፈላ ኡሒሉህ ብላ ትል ነበር ብሎ ይላል። በዛሬው ዕለት ትላለች የሰውነት part ኤ ወይ ሙሉ በሙሉ ይገለጣል ወይም ደግሞ የተወሰነው ተገልጦ ሊታይ ይችላል። ነገር ግን ከሰው የተገለጠ የሆነውን part አላበቃውም፣ ለማንም አልፈቅደውም፣ ማንም ሊመለከተው ፈቃደኛ አይደለሁም ብላ ትላለች።
በአደባባይ እርቃኗን ሆና እየዞረች ማለት ነው። እንግዲህ በዚህ መልኩ ሲተራመሱ የነበሩ የሆኑ አካላቶች ናቸው። في زمن الجاهلية قبل بعثة الرسول عليه الصلاة والسلام የነበሩ የሆኑ አካላቶች፣ الرسول عليه الصلاة والسلام ከመላካቸው በፊት የነበሩ የሆኑ አካላቶች بالذات ሴቶች በዚህ መልኩ የሚገለጹ ነበሩ። አምልኮትን እየፈጸሙ ሳሉ ነው እንግዲህ እርቃናቸውን ሆኖ በዚህ መልኩ ይህንን ጸያፍ ተግባር የሚተገብሩት። نسأل الله العفو والعافية። اليوم يبدو بعضه أو كله وما بدا منه فلا أحله ብላ በዚህ መልኩ ነበር የምትናገረው። ዛሬ አውሮፓውያኖችም ስንመለከት ይህንን ተግባር ነው እየተገበሩ ያሉት። እነኛስ መለኮታዊ በሆነ ተግባር ላይ ብቻ በተገታ በሆነ መልኩ ይህንን ነገር አደረጉ። ምክንያቱም ወንጀልን ከዓመት እስከ ዓመት ስንፈጽምበት የነበረ የሆነውን ወይም እሱን ለብሰን ወንጀልን ከዓመት እስከ ዓመት ስንፈጽምበት የነበረ የሆነውን ልብስ ለብሰን الله سبحانه وتعالى ን አናመልክም፣ لله رب العالمين ጠዋፍ አናደርግም بين الكعبة حول الكعبة ብለው ከማሰብ የተነሳ ነበር ይህንን ሲያደርጉ የነበሩት እነሱ። ነገር ግን ዛሬ አስተውላችሁ ከሆነ ገርብዮች ጎዳና ለጎዳና ነው ብጣሽ የሆነ ልብስ ለብሰው ተገላልጠው ከፊሎቻቸው እርቃናቸውን የሚሄዱበት የሆነ ተጨባጭ እንዳለ በአንዳንድ ሀገራቶች ላይ ይወሳል። نعم፣ ይህንን ተግባር የሚተገብሩት የቀድሞ ጃሂልያዎችን የተከተሉ የሆኑ አካላቶች ከመሆናቸው አንጻር ነው። ዛሬ ታዲያ የእኛ ሙስሊማ የሆነች ሴት፣ الله رب العزة والجلال በኢስላም ያከበራት ያላቃት የሆነች ሴት፣ ሙሕተሺማ የሆነች ሴት፣ فما بالها أن تقتدي بالغربيات፣ ገርብያቶችን አስመልክቶ እነሱን መሪ አድርጋ አርአያ አድርጋ ማለት ነው ልትይዝ ምን ነክቷት ነው? ወደ የት ነው ጉዞ? ዛሬ እንደዚህ አይነት ነገር በስፋት እየተተገበረ ነው ያለው። حتى ሙስሊሙ ወይም ሙስሊም የሆኑ ሴቶች ራሱ ይህንን ተግባር እየተገበሩ ነው ያለው። حتى أصبح أمرا عاديا፣ የተለመደ የሆነ ነገር ሆኖ እስካነጋ ድረስ፣ ምንም አይነት ችግር የሌለው የሆነ ነገር ሆኖ እስካነጋ ድረስ ዛሬ አባትም ልጁን አይቆጣም፣ ወንድምም እንደዚሁ እህቱን አይቆጣም። إلى آخره እንደዚህ አይነት ነገር ነው እየተፈጠረ ያለ። በል እንደውም የስልጣኔ መገለጫ ተደርጎ መታሰብ ደረጃ እስከደረሰ ድረስ ማለት ነው። ምን ነክቶ ነው? ወደ የት ነው ጉዞ? ይህ ጉዞ ያዋጣል፣ ውጤታማ ያደርጋል፣ ትርፋማ ያደርጋል? እንደዚህ አይነቱ ጉዞ በፍጹም ትርፋማ አያደርግም። ገርብዮችንም ትርፋማ አላደረግም። የጥንቶቹን ደናቁራን የሆኑትንም በጃሂልያ ዘመን የነበሩ የሆኑ አጋሪያኖችን ትርፋማ አላደረገም። ስለዚህ ትርፋማ ሊያደርግ የሚችለው الله رب العزة والجلال طيب የመልእክተኛው عليه الصلاة والسلام ን ባለቤቶች የመከረበት የሆነው ነገር ነው። ولا تبرجن تبرج الجاهلية الأولى። ተገላላጭ የሆነች ሴት نعم ብቁ የሆነና የሰመረ የሆነን ትዳር የማግኘት አቅሟ እጅግ በጣም ጠባብ ነው የሚሆነው። እንደሷ ብልሹ የሆነ አካል ካልሆነ በስተቀር አይፈልጋትም። ጨዋ የሆነ አካል አይፈልጋትም በፍጹም። ብዙን ጊዜ ያስተውላችሁ ከሆነ ሴቶች ተቀባብተውና ተገላልጠው ማለት ነው ለአጃኒብ ለሆነ አካልና ባዕድ ለሆነ አካል ሊመለከተው የማይገባ የሆነን የሰውነት part በማሳየት በማንጸባረቅ የእሱን ጾታዊ የሆነን ስሜት ማለት ነው ለማነሳሳት ጥረት በተደረገበት በሆነ መልኩ የሚንቀሳቀሱ የሆኑ ሴቶች ወንድን ለመሳብ ነው። ምናልባት ለትዳር የሚሆነኝን አካል ላገኝ ይችላለሁ በሚል ስሌት ነው። ነገር ግን ይህ ስሌት ውድቅ የሆነ ስሌት ነው። ርቀት የሚያራምድ የሆነ ስሌት አይደለም። ሐታ በቅርበት ራሱ ሊያራምድ የሚችል የሆነ ስሌት አይደለም። በል እንደውም አደናቅፎን የምንወድቅበት የሆነ ስሌት ነው። ትክክለኛም ባል ማግኘት በዚህ መንገድ በፍጹም አይታሰብም። ይህ ታስቦ ከሆነ ስህተት ነው። በመቀጠልም ደግሞ የስልጡንነት ስሜት ተሰምቶንም ከሆነ ስህተት ነው። አሁን ጥንቃቄ ማድረግ ይጠበቅብናል። በክብር መኖር የምንፈልግ ከሆነ ስርዓታችንን ጠብቀን አረሱሉ ዓለይሂ ሰላቱ ወሰላም ባዘዙት በሆነ መልኩ ቀድሞ አላሁ ስብሓንሁ ወተዓላ የረሱል ዓለይሂ ሰላቱ ወሰላምን ባለቤቶች ባዘዘበት በሆነው ስነ ምግባር መታነጽ መቻል ይጠበቅብናል። ውጤታማ እንሆን ዘንድ፣ ስኬታማ እንሆን ዘንድ ፊ ዱንያ ወልአኺራ፣ በሁለቱም ሀገር ዱንያ ምድር ላይ የሰመረ የሆነን ትዳር አግኝተን ጥሩ የሆነንና ተድላ የተሞላበት የሆነን ህይወት ለመኖር ዓላማችን ከሆነ የሄድንበት የሆነው ርቀት ትክክል አይደለም። የያዝነው የሆነው ምክንያትና ጉዞና ጎዳና ትክክል አይደለም በፍጹም። ምክንያቱና የምክንያቱን ውጤት በሚያገናኝ በሆነ መልኩ አይደለም ጉዞ እያደረግን ያለ ነው። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ወአቂምነ ሰላተ ወአቲነ ዘካ። ሶላትን አቋቁሙ ይላል ረቡል ዒዘቲ ወልጀላል። አቋቁሙ ብሎ ማለት ከመስገድ የዘለለና ያለፈ የሆነን መልእክት የሚያስጨብጥ የሆነ ንግግር ነው። ወአቂምነ ሶላህ ብሎ ማለት ስገዱ ሳይሆን ከመስገድም ባለፈ በሆነ መልኩ አቋቁሙ፣ أي داوموا عليها፣ በእሷ ላይ ዘውትሩ ማለት ነው። ሶላትን ቋሚ አድርጋችሁ የዕለት ከዕለት ተግባር አድርጋችሁ የያዙት ማለት ነው።
ወአቂምነ ሰላተ ወአቲነ ዘካተ፣ እንዲሁም ዘካንም ስጡ ይላል ረቡል ዒዘቲ ወልጀላል ለረሱል ዓለይሂ ሰላቱ ወሰላም ባለቤቶች። ይህ ነው ክብራችሁን ሊያስጠብቅላችሁ የሚችል የሆነ መንገድና ጎዳናና ስርዓት ብሎ አላሁ ስብሓነሁ ወተዓላ በዚህ መልኩ የረሱል ዓለይሂ ሰላቱ ወሰላምን ባለቤቶች መክሯቸዋል። ሊከለከሉ ከሚገባው ከሆነ ነገር ከልክሏቸዋል ረቡል ዒዘቲ ወልጀላል። አሰላህ እንደሚታወቀው ራስን የሚያጸዳ የሆነ እንዲሁም ደግሞ እኛን ለጥሩ ስኬት የሚያበቃ የሆነ ነገር ነው። ሶላትን የሚሰግድ የሆነ አካል ወቅቱን ጠብቆ ሁሌም ዘወትር ቋሚ አድርጎ የዕለት ከዕለት ተግባሩ አድርጎ ሶላትን የያዘ የሆነ አካል አላሁ ስብሓነሁ ወተዓላ ከእኩይ ተግባራቶች የተጠበቀ የሆነ አካል ያደርገዋል። ኢነ ሰላተ ተንሃ አኒል ፋሕሻኢ ወልሙንከሪ ብሎ አላሁ ስብሓነሁ ወተዓላ እንደተናገረው ሶላህ የተሰኘችው እውነተኛና ትክክለኛ የሆነ ስግደት ከሆነች፣ ከልቦና የመነጨች ከሆነች፣ እንዲሁም ደግሞ ሽሩጦችና ዋጅባቶችና ሐታ ሱነኖችም ጭምር የተሟሉባት የሆነች ምሉእ የሆነች ስግደት ከሆነች ተንሃ አኒል ፋሕሻኢ ወልሙንከር። ነዓም፣ አላህ ከከለከለ ከሆኑ ጸያፍ ተግባር ከዝሙትና ከግብረ ሰዶም ከመሳሰሉ ከሆኑ እኩይ ተግባራቶች ይጠብቀናል አላሁ ስብሓነሁ ወተዓላ ሶላታችንን ሰበብ አድርጎና ምክንያት አድርጎ ማለት ነው። እንዲሁ እንግዲህ በመቀጠል በሁለተኛ ደረጃም ደግሞ አዘካህ የተሰኘውም ልክ እንደዚሁ ነፍስን የሚያጸዳ የሆነ ነገር ነው። አዘካህ የተሰኘው ጽዳት ከተሰኘ ከሆነው ቃል የተወሰደ መሆኑ ዋድሕ ነው። ነፍስን ስለሚያጸዳ ሰደቃን በመመጽወት ቢማዕና ዋጅብ የሆነውንና ግዴታ የሆነውን ሰደቃ በመመጽወት ራስን የምናጸዳበት የሆነ ነገር ነውና ሶላትም ራሱን የሚያጸዳ የሆነ ነገር ነው። በመቀጠልም አዘካህ የተሰኘውም ራሳችንን የምናጸዳበት የሆነ መንገድ ነው። ስለዚህ አላሁ ስብሓነሁ ወተዓላ ከተወሳው ከሆኑ ርካሽነት አውጥቶን ራሳችንን ወደ ማጽዳት ጎዳና እንድንገባ ለማድረግ ነው በዚህ መልኩ እያዘዘ ያለው የረሱል ዓለይሂ ሰላቱ ወሰላምን ባለቤቶች። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ የተሰኘው ርካሽነት ስለሆነ ነው ይህንን ነገር አተግብሩ እያለ እየከለከለ ያለው ረቡል ዒዘቲ ወልጀላል። ወላ ተበረጅና ተበሩጀ አልጃሂልየት ልኡላ ወአቂምነ ሰላተ ወአቲነ ዘካ፣ ሶላትን አቋቁሙ፣ በመቀጠልም ዘካንም ግዴታ የሆነ ምጽዋትንም ስጡ ይላል ረቡል ዒዘቲ ወልጀላል። ለምን? ነፍሳችን ንጹህ ይሆን ዘንድና ይጸዳ ዘንድ እንዲሁም ደግሞ ክብርን እንጎናጸፍ ዘንድ ማለት ነው። ወአቂምነ ሰላተ ወአቲነ ዘካ ወአጢዕነ አላህ ወረሱለሁ። ጠቅለል አድርገው ደግሞ አላሁ ስብሓነሁ ወተዓላና መልእክተኛውን ታዘዙ ይላል። በዝርዝር ሁለት ከአርካኑል ኢስላም የሚመደቡ የሆኑ ሩክኖችን ማለት ነው ካወሳ በኋላ፣ እነኛን አጥብቀን መያዝ እንዳለብን ከነገረን በኋላ፣ ቅድሚያ ግን ከከለከለን በኋላ ነው። ከከለከላቸው በኋላ ነው ሴቶችን፣ እኛም ሴቶችን እንደዚሁ የምንከለክል ከመሆናችን በኋላ ማለት ነው። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ብሎ ከከለከለ በኋላ ከዚያ አምርን አስከትሎ መጣ። አምሩም ደግሞ ተፍሲል የሆነና ዝርዝራዊ የሆነ አምርና ትእዛዝ ነው። እሱም ደግሞ ወአቂምነ ሰላተ ወአቲነ ዘካ አስከተለና እንደ ጥቅል ደግሞ በምን አዘዘ አላሁ ስብሓነሁ ወተዓላ? ጥቅላዊ በሆኑ መለኮታዊ ተግባራቶች አዘዘ። ምን ሲል አዘዘ? ረቡል ዒዘቲ ወልጀላል ወአጢዕነ አላህ ወረሱለህ፣ አላህና መልእክተኛውን ታዘዙ ሲል በዚህ መልኩ ደግሞ አዘዘ። ይበልጥ ነፍሳችን ንጹህ ይሆን ዘንድ ማለት ነው። ወአጢዕነ አላህ ወረሱለሁ። መጨረሻ ላይ በምንቋጫ አላሁ ስብሓነሁ ወተዓላ ከላይ የተወሳው፣ መጀመሪያ ላይ የተወሳ የሆነው ክልከላ እሱን የተዳፈረ የሆነ አካል ከርካሽነት ገንዳና ተራ ሊወጣ ተገቢ ከመሆኑ አንጻር እንደሆነ ሲናገር ምን አለ? ቃለ አላሁ ስብሓነሁ ወተዓላ ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም ሪጅሰ አህለል በይቲ ወዩጠሂረኩም ተጥሂራ ብሎ ይላል ረቡል ዒዘቲ ወልጀላል። ኢነማ ዩሪዱ ላህ፣ አላሁ ስብሓነሁ ወተዓላ የሚፈልግ ብቻና ብቻ ነው። ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም ሪጅስ፣ ቆሻሻነትን ርካሽነትን ከእናንተ መቅረፍና ማስወገድን የሚፈልግ ብቻ ሆኖ ነው አላህ በዚህ መልኩ እየከለከላችሁ ያለው። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ ብሎ አላሁ ስብሓነሁ ወተዓላ እየተናገረ ያለው ርካሽነትን ከእናንተ ለመቅረፍ ነው። ምክንያቱም መገላለጥ የተሰኘው ርካሽነት ነው። መገላለጥ የተሰኘው ለብቁ ትዳር የሚያበቃ የሆነና ለሰመረ ትዳር የሚያበቃ የሆነ ነገር አይደለምና በል እንደውም ርካሽ የሆነ አካል ምናልባት እሷን ሊፈልጋት ይችላልና ማለት ነው። በል ከዚያም አልፎ ለዝሙትና ለመሳሰሉ ጸያፍ ተግባራቶች ሊፈልጋት ይችላልና ለዚህ የሚጋብዝ የሆነ ርካሽ ተግባር ከመሆኑ አንጻር አላሁ ስብሓነሁ ወተዓላ ከለከለ። መጨረሻ ላይ ይህንን ርካሽነት ሊቀርፍ ነው ከእናንተ እንጂ እናንተን ጠይብ ሊያጨናንቅና የእናንተን ነጻነት ሊነፍግ አይደለም ነው ረቡል ዒዘቲ ወልጀላል በዚያ መልኩ የከለከላቸው። ወላ ተበረጅና ተበሩጀ አልጃሂልየት ልኡላ ብሎ ያለው ኢነማ ዩሪዱ ላሁ ሊዩዝሂበ ዐንኩም ሪጅሰ አህለል በይቲ ወዩጠሂረኩም ተጥሂራ፣ ማንጻትን ሊያነጻችሁና ማጽዳትን ሊያጸዳችሁ ነው አላሁ ስብሓነሁ ወተዓላ በዚህ መልኩ የከለከላችሁ ብሎ ይላል። ስለዚህ እዚህ ጋር ይህን የቁርአን አንቀጽ መሰረት ያደረገች የሆነችው ጥቁሯ ሴት ዓብዱላህ ብን አባስ ረዲየላሁ ዐንሁ ፊ ሰሒሕ ሙስሊም ወፊ ሰሒሕ አልቡኻሪ፣ በሁለቱም ሰሒሖች ውስጥ በጸደቀ በሆነ ዘገባ እንደተናገረው ቃለ ዓጣ ብን አቢ ረባሕ፣ ዓጣ ብን አቢ ረባሕ የተሰኘ የሆነው ታቢዒ ብሏል። ሁወ ቲልሚዙን ሊዓብዲላህ ብን ዓባስ ረዲየላሁ ዐንሁ፣ ለዓብዱላህ ብን ዓባስ ወይም የዓብዱላህ ብን ዓባስ ተማሪ ነውና ቃለ ሊብኑ ዓባሲን፣ ዓብዱላህ ብን ዓባስ ለእኔ ብሎ አለኝ ይላል። ማዛ ቃለ ለሁ? አላ ኡሪከ ኢምራአተን ሚን አህሊል ጀና፣ የጀነት ሴት ወደ ሆነች ግለሰብ አልጠቁምህምን ብሎ አለው። ዱንያ ምድር ላይ ሳለች በጀነት የተመሰከረላት የሆነች ሴት ወደ ሆነች ግለሰብ አልጠቁምህምን ብሎ አለው። ፈቃለ አው ፈቁልቱ በላ፣ እንዴታ ብያልኩኝ ይላል። ጠቁመኝ ብያልኩኝ ይላል። ከዚያም ምን አለ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ? ሃዚህ ልመርአቱ ሰውዳ፣ እቺ ጥቁር ሴት ናት የጀነት ሴት ብሎ አለ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ። ከምን አንጻር የጀነት እንደሆነችም ደግሞ ይገልጽልናል ራሱ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ። ጠይብ፣ ሃዚህ ልመርአቱ ሰውዳ፣ ጥቁር ሴት ናት። ጥቁርነት ብዙውን ጊዜ ለትችት የሚቀርብ የሆነ ነገር ነው እንደሚታወቀው። ጥቁርነት ተወዳጅ አይደለም። ጥቁር የሆነ color ሲጀመር ከመሰረቱ ትንሽ ተደርጎ የሚታሰብ የሆነ ነገር ነው። ነገር ግን ሴትዮዋ ምንም በጥቁረት ብትገለጽም እንኳን أصبحت من أهل الجنة፣ ከጀነት ባለቤቶች ሁና ያነጋችና ከጀነት ባለቤቶች የሆነች ሴት ሆናለች። بشهادة رسول الله عليه الصلاة والسلام لها፣ الرسول عليه الصلاة والسلام ለእሷ ስለመሰከሩላት ማለት ነው። ስለዚህ በ color አይደለም ጀነት ሊወረስ የሚችለው፣ በጥቁረት በንጻት አይደለም ማለት ነው፣ በተግባር ነው። ተግባሯ እጅግ በጣም የተዋበ ከመሆኑ አንጻር ወይም የሰውነት part ዋ ላይ ከሚታየውና ከሚንጸባረቀው ከሆነ ከለሯ ይበልጥ የነጻና የጸዳ ከመሆኑ አንጻር ተግባሯ ከዚህ አንጻር ألا أريك امرأة من أهل الجنة፣ ከጀነት የምትመደብ የሆነችን ሴት አልጠቁምህምን? ሰው የሚያስበው መልኩ እጅግ በጣም የተዋበና ያማረ የሆነን አካል ሊሆን ይችላል። ከጀነት የሆነን አካል በተመለከተ አልጠቁምህምን ብሎ በሚልበት ጊዜ ቁመናው ያማረ፣ መልከ መልካም የሆነ አካል፣ ተክለ ሰውነቱ እጅግ በጣም የሚያምር የሆነ አካል አድርጎ ሊያስብ ይችላል። ነገሩ ይህ አይደለም። يا أخي፣ هذه المرأة السوداء ነው ያለው ዓብዱላህ ብን ዓባስ رضي الله عنه። እቺ ጥቁር ሴት ናት ነው ያለው። ነገር ግን ተግባሯ እጅግ በጣም የተዋበ ነው። ከምን አንጻር የጀነት ሴት ሆነች? فقال عبد الله بن عباس رضي الله عنه: أتت النبي عليه الصلاة والسلام፣ الرسول عليه الصلاة والسلام ዘንድ መጣች እቺ ሴት ማለት ነው። أتت النبي عليه الصلاة والسلام فقالت: يا رسول الله، إني أصرع وإني أتكشف فادع الله لي ብላለች። እኔ በሚጥል በሽታ ተፈትኛለሁኝ አለች። የሚጥል በሽታ ባለቤት ሁኛለሁ። الله رب العزة والجلال ይህን በሽታ አምጥቶብኛል። በመቀጠልም ደግሞ ይህ ነገር ብቻ ሳይሆን ደግሞ ሁለተኛ ከዚህ በሽታ ጋር ተያይዞና ተቆራኝቶ የመጣ የሆነ ሌላ ደግሞ እንከንና ክፍተትና ችግር አለ። ادع الله لي፣ ለእኔ ዱዓ አድርግልኝ። ሁለተኛው እንከን ምንድን ነው? ሁለተኛው እንከን ሴትዮዋ ላይ የሚከሰት የሆነው ያለ ፍላጎቷ ያለ ነፃነቷ የሚከሰት የሆነው መገላለጥ ነው። በዚህ መልኩ የተጨነቀች የሆነች ሴት ናት። ከሂጃቧ ጋር በተቆራኘ በሆነ መልኩ፣ ከጅልባቧ ጋር በተቆራኘ በሆነ መልኩ፣ ካለባባሷ ጋር በተቆራኘ በሆነ መልኩ በዚህ መልኩ የተጨነቀች የሆነች ሴት ነበረች እቺ ሴት። ዛሬ ግን አስተውላችሁ ከሆነ ሴቶቻችን ጤነኛ የሆኑ አካላቶች ሆነው ሳሉ ለሂጃባቸው፣ ለጅልባባቸው፣ ለተሰቱራቸው ያን ያክል የሚጨናነቁ የሆኑ እንዳልሆኑ፣ በል ምንም አይነት ስሜት የማይሰማቸው የሆኑ አካላቶች እንደሆኑ ዋድህ የሆነ ነገር ነው። ለምን ይህ ሆነ? ስለዚህ ጉዳይ በስርዓት ምክር እየተለገሰም እንዳልሆነ ነው የሚጠቁመው። ትክክለኛ ተገቢ የሆነ ምክር ሊለገስ ይገባል። ሴቶቻችን ትክክለኛ የሆኑ ሙስሊም የሆኑ ሴቶች ሊላበሱት የሚገባ የሆነን ስነ ምግባር ካለባበስ ጀምሮ ከየትኛውም ኢስላሚ ከሆነ አኽላቅ አንጻርና ስነ ምግባር አንጻር ያንን ተላብሰው መስተዋል መቻል አለባቸው። እኛ ዱዓቶችም ስራ መስራት አለብን በዚህ ጉዳይ ላይ። እኛ ዝም የምንል ከሆነ ፈሳድ እንደሚንሰራፋ ዋድህ ነው። ሴቶች ተበላሹ ብሎ ማለት generation ሙሉ በሙሉ ተበላሸ ማለት ነው። ሙሉ በሙሉ ነው ትውልድ የሚበላሸው። ይህንን እወቁ። ምክንያቱም ህፃናቶች የሚገናኙት ከሴቶች ጋር ነዋ። ወንድ ከቤቱ እንደሚወጣ ዋድህ የሆነ ነገር ነው። ስራ ለመስራት ይወጣል። ለምግብነት የሚያገለግል የሆነ ነገር ለማቅረብ መውጣቱ አይቀር የሆነ ጉዳይ ነው። ይህ በሚሆንበት ጊዜ ሴቶች ከህፃናቶች ጋር መቅረታቸው ዋድህ ነው።
ስነ ምግባረ ብልሹ የሆኑ ሴቶች ከሆኑ ልጆችን በምን አይነት ስነ ምግባር ነው አንጸው ሊያወጡ የሚችሉት? ሐዲስ ወላ ሐረጅ፣ ምንም ጥያቄ የሚያስነሳ የሆነ ነገር አይደለም። ይሄ ሐታ የልጆቻችን ህይወት አላ ኸጠሪን ዐዚም፣ ታላቅ በሆነ አደጋ ላይ እንደተደቀነ ልንዘነጋ አይገባም። ሐቂቃ ሴቶቻችን ላይ ታላቅ የሆነ ስራ መስራት መቻል አለብን። ሴቶቻችንም ደግሞ በተወሳው በሆነው በቁርአን አንቀጽ መልእክት ልትታነጹ ይገባል። በል ዋጅብ ግዴታ ነው። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ እቺ ጥቁሯ ሴት እንደታነጸችው ሁሉ ለእናንተ ለሌሎችም አካላቶች አርአያና ሞዴል እንደሆነችው ሁሉ ማለት ነው። ألا أريك امرأة من أهل الجنة قال بلى، أي عطاء بن أبي رباح قال بلى. قال عبد الله بن عباس رضي الله عنه هذه المرأة السوداء። ቪዲዮ እንዳታነሱ፣ ቪዲዮ እንዳትቀርጹ፣ ፈቃደኛ አይደለሁም። የቀረጸኝ አካል አውፍ አይደለም። طيب خيرا። هذه المرأة السوداء ብሏል ዓብዱላህ ብን ዓባስ رضي الله عنه። ከዚያም አስከትሎ ምን አለ? جاءت أو أتت النبي عليه الصلاة والسلام فقالت፣ ወደ ረሱል عليه الصلاة والسلام መጣችና ብላም አለች፣ እቺ ሴት ማለት ነው። يا رسول الله إني أصرع وإني أتكشف فادع الله لي፣ እኔ በሚጥል በሽታ ተፈትኛለሁ፣ እገላለጣለሁኝ ደግሞ በምወድቅበት ጊዜ፣ እንግዲህ ባለማወቅ ሳትፈልገው ያለ ነፃነት الله سبحانه وتعالى በማይጠይቅበት በሆነ መንፈስና ሁኔታ ነው እየወደቀች ወይም እየተገላለጠች ያለችው። ሆኖም ግን አስጨንቋትና ነገሩ እጅግ በጣም አሳስቧት ጎርብጧት الله سبحانه وتعالى ተማጸነልኝ ብላለች። በጣም ድንቅ የሆነች ሴት ናት። ሐቂቃ ለሴቶች على قمة الأسوة ያለች የሆነ ሴት መሆኗን ማለት ነው ልንገነዘብ ይገባል። ሐቂቃ በሞዴልነትና በቁንጮነት ቂማ ላይና አናት ላይና ጣራ ላይ ያለች የሆነች ሴት ናት። ሐቂቃ በእውነት አርአያ ተደርጋ ልትያዝ የምትገባ የሆነች ሴት ናት። ሴት ክብርሽን የምታስጠብቅልሽ የሆነች ሴት ናት። ሴት እንደዚች አይነቷን ሴት ነው አርአያ አድርገን ልንይዝ የሚገባው እኛ ሴቶች ማለት ነው። እኛ ሴቶች ስል የእኛ ሴቶች እንጂ ገርብዮችን እየተገላለጡ እንደፈለጉ የሚገሻለጡ የሆኑ ሴቶችን አርአያ አድርገን የምንይዝ ከሆነ አደጋ ነው። حتى في الدنيا والآخرة ወራዳ ነው የምንሆነው። نسأل الله العفو والعافية። الله سبحانه وتعالى ይጠብቀን ከእንደዚህ አይነቱ በላ እና ጥንቃቄ ማድረግ ይጠበቅባቸዋል። አርአያችሁ እቺ ሴት ናት፣ المرأة السوداء فادعوا الله ألا أتكشف ብላለች መጨረሻ ላይ። عفوا ቀጣይ ምን አሉ? አጠናቅቃለሁ ኢንሻአላህ። ቀጣይ ምን አሉ? الرسول عليه الصلاة والسلام إن شئت صبرت ولك الجنة፣ ትዕግስት የምታደርጊ ከሆነ ትዕግስት አድርጊ፣ ትዕግስት ማድረግን የምትፈልጊ ከሆነ ትዕግስት አድርጊ፣ ولك الجنة ለአንቺ ጀነት ያለልሽ ሆኖ ሳለ፣ ከምንዳ አንጻር ለአንቺ ጀነትን የምትመነጅ ሆነሽ ሳለሽ ብለዋላት الرسول عليه الصلاة والسلام። በዚህ ላይ በመመስረት ነው ዓብዱላህ ብን አባስ رضي الله عنه ألا أريك امرأة من أهل الجنة ብሎ ያለው ከዚህ ሐዲስ በመንተራስና በመመስረት ነው ዓብዱላህ ብን አባስ። ከዚያም ምን አሉ الرسول عليه الصلاة والسلام? وإن شئت دعوت الله أن يعافيك፣ ከፈለግሽ ደግሞ الله سبحانه وتعالى ከዚህ በሽታ ነፃ እንዲያደርግሽ እማጸንልሻለሁኝ። የረሱል عليه الصلاة والسلام ዱዓ ሙስተጃብ መሆኑ نعم የተረጋገጠ የሆነ እውነታ ነው። እና ይህንን አሏት። ግን ሴትዮዋ ምን አለች? ዱንያ የሆነን ድሎት አልመረጠችም። ሐቂቃ የመረጠችው የትኛውን ድሎት ነው? ምንም ዱንያ ምድር ላይ ብትሰቃይም እንኳን በአኽራ ውስጥ ማለት ነው የተድላን ህይወት መኖርና በድሎት መጎናጸፍን መረጠችና ምን አለች? በል አስቢሩ ታገሳለሁ ይልቁንስ የአላህ መልእክተኛ ሆይ አለች። እንግዲህ በዚህ በሚጥል በሆነ በሽታ ላይ መታገስ ብሎ ማለት ከባድ ነው። ትዕግስትን የሚፈታተን የሆነ ነገር ቀላል ነገር አይደለም። ባላሰበችበት በሆነ ተጨባጭ እሳት ላይ ሊጥላት ይችላል። ከባድ የሆነ የከፋ የሆነ አደጋ ላይ ሊጥላት ይችላል። ይህን ሁሉ እያወቀችና እየተረዳች ከዚህ አደጋ ማለት ነው ለመታደግ ራሷን ማለት ነው ለመታደግ ብላ ዱዓ ይደረግልኝና ልፈወስ አላለችም። የመረጠችው አልአኺራን ከመሆኑ አንጻርና አልጀና ከመሆኑ አንጻር ማለት ነው ጀነትን የመረጠችው። ዛሬ የእኛ ሴቶች በዚህ መልኩ ምርጫ ሳይሰጣቸው ነው እንግዲህ እንደፈለጉ እየተገላለጡ ያሉት። እንደዚህ አይነት በሽታና በእንደዚህ አይነት ፈተና ያልተፈተኑ የሆኑ ሴቶች ሆነው ሳሉ ነው እንደፈለጉ እየተገላለጡ ያሉት። በጣም የሚደንቅ የሆነ ነገር ነው። ጎዳና ለጎዳና ተገላልጠው አጃኒብ የሆኑ አካላቶችን እየፈተኑ ያሉት። ነስአሉላህ አልዓፍወ ወልዓፊያ።
ከዚያም الرسول عليه الصلاة والسلام فدعا لها عليه الصلاة والسلام ለእሷ ዱዓ አደረጉላት። الرسول عليه الصلاة والسلام أي بألا تتكشف ላትገላለጥ ማለት ነው። እንዳትገላለጥ ዱዓ አደረጉላት። ከበሽታው ግን መፈወስና መላቀቅ አልፈለገችም እሷ፣ ምክንያቱም ጀነት የሚከታት የሆነ ምክንያት ከመሆኑ አንጻር ማለት ነው። ስለዚህ ዱንያ ምድር ላይ ብፈተን ይቀለኛል አለች። ጀነት ውስጥ ገብቼ በሰላም ብኖር ምርጫዬ ነው ብላ ይህንን ምርጫ ያደረገች የሆነች ጥቁሯ ሴት ለሴቶቻችን አርአያ ናት። እሷን አርአያ አድርጋችሁ ልትይዙ ግድ ነው የሚሆነው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።
وعليكم السلام.